ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደልማዳችሁ like እና share እያደረጋችሁ ሰዎቻችን ለብዙዎች አካፍሎ ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ አቶ ጆርዲና ውሽሞች ናቸው። እንግዲህ አሁንም አይናቸውን በጨው አጥበው ምን ተፈጠረ? ሰላም ነው፣ እናንተን ካልጎዳናችሁ መብታችን ነው ማለት ጀመራችኋል። እናንተ ውሃ የተጠማ ግመል የመሰላችሁ ሰዎች ምን አርግ ነው የምትለን? በገዛ አገራችን መኖር አንችልም እንዴ? እናንተ መሬት ጠበባችንና አገሩ ሰማይ ምድሩ ጠበባችንና በገዛ መኖር አገራችን እናንተ አቶ እኛ ወይዘሮ ሆነን ልንኖር እንዴ? ኧረ በቃ አምላክ እስከ መጨረሻ ጠብታ ድረስ እንፋለማቸዋለን። እስከ መጨረሻ ድረስ እናንተ አቶ እኛ ወይዘሮ ሆነን ልንኖር ነው። እናንተ በፈለጋችሁ ቀን ወይዘሮ፣ በፈለጋችሁ ቀን አቶ፣ በፈለጋችሁ ቀን እንደዚህ የተኮረባበታችሁ ልትኖረ ነው። እንዴት ነው የሚሻለን? የእንስሳት ጥበቃና ምናምን ሚኒስቴር እንኳን በሆን እኔ አሁን በሆን ይቅርታ ጠይቄ ለቀሩ እንስሳቶች ከለላ የሚደረግበት ሁኔታ ላይ ነው የደረሳቻት። ዱብ ትላላችሁ፣ ጅብ ትላላችሁ፣ ጉማሬ ትላላችሁ። ደሞ አይናችሁ በጨው አጥባችሁ ያየነውን ያየነውን ትሸሞጥጣናላችሁ። እንደ ኧረ በእናታችሁ ስለ ጉልበታችሁ አምላክ እናንተ ውሃ የተጠማ ግመል የመሰላችሁ ሰዎች ጭራሽ አገር እንደዚህ ነው እንዴ ናቃችሁት? ህዝቡ እንደዚህ ነው እንዴ ናቃችሁት? ልጅቷ እዛ ሆና እኔ መውለድ እፈልጋለሁ ስትል በኩባያ መጥቷል ይሻላል አለችም። እንደ አይናችን እያየ ጆራችን እየሰማ አገሩን እንደዚህ ልታግማምት ነው እንደ ሮባካች ስሉ እስካቤር ደሞ አይናቸው የሌባ አይን ደረቅ መልሰ ሉብ ያደርቃል። ይሄ እንዳለ እንትኑ ጎበሬ ሲቆፍር በዶማ ያገኘው ድንች፣ በዶማ የተሞታ ድንች የምትመስል ሰዎች አይናችሁን በጨው አጥባቸው ሰማይ ምድሩ ልታስጨንቅ አገሮ ልታግማመብን እንዲ የተነሳቸት እናንተ አቶ እኛ ወይዘሮ ሆነን እናንተ በእርግጥ ስትፈልጉ ወይዘሮ ስትፈልጉ አቶ ነው የምትሆኑት። እንደ አካሄዳቸው ከሆነ በጣም ያስፈራል። ምን ማለት ነው? እኔ ጥያቄ እኮ ምን አድርግ ነው የምትለን? በገንዛ ፈሴ አስሜን መቆስቆስ ያለ በእናንተ ጥጋብ አገሩ ይቦጥበጥ እንዴ? መኖር አሉ እናት አላችሁ ነው እንዴ? እናንተ አይኗን በጨው አጥባ ምን እሺ አለች። በቃ አቶ ጆርዲ ኧረ አንተ ሰውዬ፣ አንቺ ሴትዮ፣ ኧረ እባካችሁ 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 ተውን፣ እንኖርበት በገዛ አገራችን። ምን ነው መሬት ጦበባችሁ? ምንድን ነው መሬት የጦበባችሁበት ምክንያት ምንድን ነው ነው? እኔ አልገባኝም። እነዚህ ኢትዮጵያዊ ባልታዛሪቶች ኢትዮጵያን ዲዲ PDD እኮ ነው የሆናቸው። ኢትዮጵያን PDD ፈጃችት፣ አገሩን በሙሉ አፋጃችት እኮ። እና ከሁለቱም አልፎ ወደ ዱር አራዊት መኬድ ተጀመረ። ይህ እንግዲህ እኛ መቼም ለዱር አራዊት ኮለላ ለመስጠት የሚያስችል አቅም ላይ ቁመና ላይ አይደለንም እያለ ነው። ወዴት እያመራች ነው እህቶቻችን? አንዳንዶቻቸው ምን ነው ጠበበ መሬት ሰማይ ጠበባቸው እንዴ? እና የአቶ ጆርዲ ውሽሞች ስለ እግዚአብሔር ይሁንባቸው፣ እንኑርበት በገዛ አገራችን። ምን ነው እንደዚህ ያለ ሰማይ ምድር ጠበበን የምትሉበት ምክንያት ምንድን ነው? እና በልኩ ብትሆኑልን እንደው ካላስቀየምናችሁ ነው። አይ እምቢ የምትሉ ከሆነ የጆርዲ follower ኦች 100,000 ሆኑ 200,000 ሆኑ አጠፋችሁም አላጠፋችሁም በቀን ሁለቱ እንጎርፋችኋለን። አጠፋችሁም አላጠፋችሁም እንዴ እኔ እኮ ሰውን አክባሪ ነኝ። እኔ ሰው ሁሉ አከብራለሁ። ፌሚኒስት እንኳን ቢሆን እኔ ሰው በሰውነቱ እንደው ፌሚኒስት እንኳን ቢሆን ጆርዲ እንኳን ቢሆን አከብራለሁ፣ አከብራችኋለሁ። ግን ቀይ መስመር አለፋችሁት ነው ያለው። በየአዳሪ ትምህርት ቤቱ ሌላ ችግሮች እየተፈጠረ ነው ያለው በአሁኑ ሰዓት ላይ። በየዩኒቨርሲቲው ሌላ ጉዳይ ውስጥ ገብታችን ያላችሁት እንደገና በገዛ አገራችን እንዳንኖር እናንተ አቶ እኛ ወይዘሮ እናንተ በፈለጋችሁ ጊዜ ወይዘሮም ትሆናላችሁ። እኛ እንዴት አገሩ እንዴት ይሁን? ፈጣሪ መፍራት ቆረ። አይ እኔ ሀሳቧ እናንተ መብታ እናንተ እኮ አልነካችሁ በግል ህይወታ፣ በግል ህይወታ የግል ህይወታ ከወንድም ከሴትም አልፎ የዱር አራዊትን እስከ መረበሽ እየገባ የግል ህይወታ ትሏላችሁ እንዴ? እና ወይ ለእናንተ ወይ ለኛ እንደ ስልታዊ ማፈግፈግ እንኳን አታፈገፍጉም። እኔ እኮ እንደውም ይሄን ጉዳይ እስቲ 15 ቀን የጊዜ ቆጠራ ይሰጠኝና ነገ ከነገ ወዲያ አጣርቼ እንደ ደግሞ እንነጋገርባታለን ብዬ አይኗን በጨው አጥባ ጥርሷን አፍጥጣ አይኗን አፍጥጣ ልትኮራኮር መጣች። ድፍረታቻ እንዲሁ ፌሚኒስት የሚባለው የበረገጉ ሴቶች መሰባሰቢያ ነው እንዴ? ወይ አታምሩ ወይ አታፍሩ። እውነቴን ነው የምላችሁ። ከመሀላቸው ለአይነቱ እንኳን አንድ ቆንጆ ሴት ጣል አታደርግም እንዴ? አንድ ቆንጆ ሴት እንደው ነገር ቁጭ ብለን እስቲ እንደው ክፉ ደጉ ለመስማት እኮ እየዶራችን ነው የመጣችሁት። እግዚአብሔር ስራ ሁሉ ያምራል፣ ግን እናንተ ውስጣችሁ ተንኮል ስላለ መርዝ ስላለ አታምረው። ክፋት አለ። የምታውጠነጥኑት ሌላ ጉዳይና እንዴ ሽኮለሌ መሬት ጦቦዋጭ አይደለም እንዴ? መብታ ነው። በቃ እናንተ አልነካች መብታ ነው፣ መብታ ነው። ይሄ ለንግግር የማይመች ወንጀል በአገር ላይ እየተፈጸመ እቺ ሴት ይሄ ሰውዬ ሁሉን አገሩን በሙሉ እየተረማመሰ እስከ መቼ ነው የሚቆጥለው? ማን ብሎ እንደምንጠራው ራሱ ግራ ገባን እኮ። ጆራችን እየሰማ ልትክድና በኩባያ ይሞጣል። ጆራችን እየሰማ በቃ እናንተ genius ኦች ናቸው። ፋራ ሲሰለጥን እዳው ላራዳ ነው የሚለው እኮ እኔ ወድጄ እኮ አይደለም። ፋራ ሲሰለጥን እዳው ላራዳ ነው። ኢትዮጵያ ውስጥ ሚጢጥዬ እውቀት ያላችንና አጫጭር ስልጠና የምትወስዱ ሴቶች አብዛኞቻችሁ ጤናሞች አይደላቸው። ወይም አስቆማለሁ እኔ በቃ ይሄ አጫጭር ስልጠና የሚሰጡባቸውን ነገሮች አስቆማለሁ። እምቢ ካላቸው ፎለላቸው እኮ ፈለላቸው። ቂጥ የተፈጠረ አርፎ ለመቀመጥ ነው። ዝም ብለህ እንደ ዞለል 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 አትበል። ሰውን በጾሙ ምድር እንትን ክፉ ዶግ አታናግሩ። ምን አይነቱ ብልግና ነው? ነውር ባለጌ እንደዚህ ይባላል እንዴ? እያየ ነው፣ ቪዲዮ እያየ ነው፣ ጽሁፍ እያነበበ ነው፣ በጆሯችን የሰማ ነው። እኛ እኮ ሚዲያ ስለማይመጥን እኮ ለመናገር እኮ ዶብረን እኮ ለመናገር እኮ ዶብረና እንጂ ምን እንደምትሰሩ ጠፍተን አይደለም። ሮግድ ፈልታል ዘንድሮማ እነዚህ ሶካራም የረገጠው ጣሳ የመሰሉ ሰዎች ጥጋባቸው እንደ ሰፈር አገሩ አስጨነቀ እኮ፣ ምድሩ አስጨነቀ እኮ። እንዴት ያለ ጉዳይ ያሉ ነው። እንደ ልጅ ማኛ እስቲ በእውቀት እንነጋገር። በእውቀት እስቲ ተናገሩ። ልጅ ማኛ እያል መልከ መልካም ነች፣ የተማረች ነች፣ አዋቂ ነች፣ ሰው ያከብራታል፣ ሰው ታከብራለች። እነዚህ እኮ የት ነው እየተለቃቀሙ የመጡ? ችግሮች ሊኖር ይችላሉ። እናንተ በእናት በወንድም ማን ነው በአባት በወንድም ምናምን ቤታችሁ ችግር ሊኖር ይችላል። የእናንተ ቤተሰቦች ጦስ ግን ትውልዱ መታመስ የለበትም። እዛው አባትሽን ራስሽ ጠይቅ እና ወንድምሽን በህግ ጠይቅ፣ ችግር ካለው ማለት ነው። እና ሁሉ ወንዱ እንደናንተ ቤት አይደለም። ሙሬ ነው በላች ያላት እናንተ ወንድሞች ዶፍራችሁ ከሆነ ሁሉ ወንድ አውሬ አድርጋችሁ ከወንድና ከጅብና ከድብ ብንገናኝ እኔማ ድቡ ጋር ነው የሚሄዷል። እኔ ለምን ከድቡ ጋር የፈለጋችን ነው? እኔ ጉማሬም ጋር ሄዶ አራሪስ ጋር የሚሄዱ ኮርኮሮ ጋር የሚሄዱ እኛ የሚመለከት እኔ ያሳስበኝ ያለው ለምን ህግ አይገዛቸውም? ለምን ሰላም ታሳጥናላቸው? ትንፋሽ አጣን እንዴ! እንተንፍስበት እንጂ ወገኖች፣ እንተንፍስበት ትንሽ። በገንዛ ፈሴ አስሜን መቆስቆስ ያሉ ሰው በገንዛ ፈሳችን በገንዛ ሀገራችን ልጆች ቀውስ መጣብን እኮ። እሷ የሴት ተቆርቋሪ፣ አዎ የሴት ተቆርቋሪ ማም ነው መስላ እና ታዲያ ምን አድርጋ ትምጣ እንዴ? ፈረንጅ እኮ ወደ ኢትዮጵያ ሲመጣ እኮ መጽሐፍ ቅዱስ ይዞ የሐዋርያት ወንጌል፣ የቅዱስ ዮሐንስ ወንጌል፣ የቅዱስ ሉቃስ ወንጌል እያለ እኮ ነው የመጣ። በኋላ ግን ጎርፎ ባሪያ ነው ያደረገን። እነዚህ ትምህርት ያልቆጠሩ ሀሁ ያልቆጠሩ አብዛኛው ፌሚኒስት እሱ ነው። ተንኮል ምን አይነት ተንኮል ይዛችሁ እንደምትመጡ እኛ ያለው እንደናንተ አይነት አስሩ ተጨፍልቆ ሰውን እንትን አትባለው። በእናታቸው ስለምንተዋወቅ እኮ ነው። አዎ በሴት ተቆርቋሪ መስላ ትመጣለች። እሷ ራሳ ሴቶችን ያው ስታንጎላታቸው ቪዲዮ ያሳያል። እዚህ ጋር ጥቃት ይቁም ትላለች፣ እሷ ዞር አድርጋ ለራሷ ታጠቃለች። እንደዚህ አይነት አካሄድ ትክክል አይደለም። ስለዚህ በሴት ልጅ ይልቅ ፖለቲከኞችም እኮ እንደዚህ ነው። ለህዝባችን ህዝባችን እንዳይሞት ለህዝባችን ተቆርቁረን ይላሉ። በህዝባቸው ደም ላይ ነው የሚበሉት የሚጠጡት እንደምታውቁት። ስለዚህ አፍሪካን ባሪያ ለማድረግ የመጡ ፈረንጆች መጽሐፍ ቅዱስ ይዘው ነው የመጡት። አዛኝ መስሎ ነው የመጡት። ደግ ሩህሩህ ቸርነት ያላቸው መስሎ ነው የመጡት። በኋላ ግን አንገታችን እንደ ውሻ በሰንሰለት ታስሮ ነው የተጎተትነው። ስለዚህ የነ ጆርዲ አካሄድ ለደናቁርታ ፊደል ለማትቆጥሩ ለእናንተ ብርቅና ድንቅ ሊሆናል። እኛ ግን ሁሉን ስለምናቅ ስለምንረዳ የታሰበብንን ወጥመድ ስለምናቅ በልኩ ብትሆኑ የተሻለ ይመስለኛል። እንዴ መፋለል፣ እንዴ መፋለል! መሬትን አስጨነቃች፣ ሰማይ ምድሩ ጦበባች እና ስለ ጉልበት አምላክ ይኑባቸ ብትረጋገጡ ጥሩ ነው። አልደረስንባችም፣ አትድረስብን፣ ተከባብረን እንኖር። አይ እንፋልላለን፣ ያገኘነው ላይ እንጓልባለን ካላችሁ ስም የሆኑበት እድሉ ጠባብ ነው። በገንዛ ፈሴ አስሜን መቆስቆስ ይላል ሰው። እና ለክፉም ለደግም እቺ አካሄድ ወዴት እንደምታደርስ ስለምናቅ እሺ ብላችሁ አትረጋጉም፣ እናውቃለን። የምትረጋጉበት እድል እንዲፈጠር ግን የበኩላችን አስተዋጽኦ እናደርጋለን። ይህ የኔ ሀሳብ ነው።
ሲሞቻችን like አርግ፣ share አርግ። በያላችሁበት መልካም ጊዜ ነውላችሁ። ወዳችኋለሁ። Peace.